ሳይታገል ያሸነፈ ሰው ቢኖር ደግነት ነው። እንደሱ ያለ ሁሉን ቻይ፣ አንገት ደፊ፣ የትህትናው መጠን ልክ የሌለው ርኅሩህ ሰው በምድሪቱ ለናሙና ያክል ነው የተፈጠረው። የደግነት ሕይወት ዓላማ ምንድን ነው ቢባል በአንድ ቃል መግለጽ ይቻላል። መላክ ወይም መታዘዝ ብቻ። ጠዋት ጀምሮ እስከሚመሽ ሁሉም ደግነት እያለ ሲልከው ይውላል። አይታክተውም፣ ሁሉን እሺ ነው። በጣም የሚገርመው ከእሱ በስንት ዓመት ያነሱ ሕፃናት እንኳን ይልኩታል፣ እሱ እምቢም አይላቸው። ድንገት ወላጆቻቸው ደርሰው ይቆጧቸው ወይ ይመቷቸው ይሆናል እንጂ ደግነት በፍጹም እምቢታን አያውቅም። የሚልከው ሰው ከሌለ ደግሞ የሰፈራችን መግቢያ ጋር ቁጭ ይልና ወደ ሰፈር ዕቃ ተሸክመው የሚገቡ ሰዎችን ዕቃቸውን ተሸክመው ቤታቸው ያደርሳል። አንዳንዱ ምግብ ይሰጠዋል፣ አንዳንዱ ብር፣ አንዳንዱ ልብስ፣ አንዳንዱ ደግሞ ቤሳቤስቲን ሳይሰጠው የደግነትን ይሉኝታ በመጠቀም አመስግኖ ይልከዋል። እሱ ግን ምንም ከማንም ጠብቆ ስለማያደርግ አይከፋም። ሁሉም በሚሰጠው መልስ እኩል አመስግኖ ይሄዳል። ደግነት ከሁሉ ሰላም ሆኖ በኖረበት ሰፈር ሰላምን ያወቃት ቀን ሰላሙን አጣ። ሰላም ከነደግነት ሰፈር ጀርባ የምትኖር የዩኒቨርሲቲ ተማሪ ናት። አልፎ አልፎ እግር ሲጥላት በነደግነት ሰፈር ታልፋለች። ዕቃ ተሸክማ ስታልፍ ደግነት የሁሉን ሸክም ማቅለል በለመደው ጉልበቱ አገዛት። ያቺ እገዛው ግን ዋጋ አስከፈለችው። የሰላም የአይን ወዳጅ ከሆነው ጉቶ ጋር አጋጨችው። ጉቶ የደግነትና የሰላም ቀረቤታ ሲያይ አይኑ ቀላ። ሰላም ለደግነት የምታሳየውን ፈገግታ ለእሱ እንዲሆን ተመኘ፣ ቀናበት። ደግነትን ጠርቶ ማስጠንቀቂያ ሰጠው። ትሰማለህ ደግነት፣ ከዚህ በኋላ በስህተት ከሰላም ጋር ስትሄድ ባይህ እገልሃለሁ። ደግነት እሺ ብሎ ክልከላውን ተቀበለ። ችግሩ ደግነት ማንንም እምቢ ማለት አለመቻሉ ነው። ሰላም ሸኘኝ ስትል እሺ፣ ጉቶ ተው ሲለው እሺ፣ ሰላም አግዘኝ ስትል እሺ፣ ጉቶ ረፍ ሲል እሺ። የኋላ ኋላ ጉቶ የደግነትን እሽታ ከንቀት ቆጠረው። ለተወሰኑ ቀናት እየዛተ ታገሰ። ለወትሮ ጉቶ ታጋሽ አልነበረም። ነገር ግን የደግነት ነገር ሆኖበት ታገሰው። ቢሆንም ሽኝቱና ቀረቤታውን አልተው ስላለው ደግነትን እንደ ሕፃን ልጅ አንበርክኮ ቀጣው። በምን ጥፋቱ እንዲህ እንደሚደረግ ባያውቅም ለመንበርከክ አላወላወለም፣ አላጉረመርምም። ሲመታ እንኳን የምስኪን ፈገግታውን አሳየው እንጂ አልተከላከለው። ጉቶ ይሄማ በሽተኛ ነው፣ ዱላም አይሰማውም አለ። ግን የጉቶ ልብ በደግነት የዋህ አስተያየት ጥፋተኝነት ተሰምቶት እንጂ የደግነት ጤና አጠራጥሮት አልነበረም ዱላውን ያቆመው። የደግነት እሽታ ግን በዱላ የሚበገር አልሆነም። ጉቶ በሌላ ቀን ደግነትን በጥፊ ያጮለውና ሁለተኛ አጠገቧ እንዳትደርስ አላልኩም አለ። ሰላም ከየት መጣች ሳትባል እሳት ጎርሳ እሳት ለብሳ አንተ ማን ስለሆንክ ነው የምትመታው? ጉልበትህን ተማምነህ ነው? አንባረቀች። ጉቶ ደንግጦ ቀረ። የሚያደርገው ጠፋው። በአይን ፍቅር የወደቀላት ሰላም ፍቅሬን ከነገ ዛሬ ልንገራት ብሎ ሲያብሰለስል ሀራስ ነብር ሆና ፊቱ ቆማለች። በአይኖቿ በኩል ሾልኮ የወጣውን ቁጣ መቋቋም ሲያቅተው አንገቱን ደፋ። ሰላም የደግነትን እጅ እንደ ሕፃን እየጎተተች ወሰደችው። ደግነት ምን ማድረግ እንዳለበት ግራ ገባው። ጉቶ ሙሉ ቀኑን በንዴት ሲጠጣ ዋለ። ኃላፊ አግዳሚውን ተሳደበ። አልወጣልህ አለው። እልህ ተናነቀው። ሰክሮ በደመ ነፍስ እየተወላገደ ለረጅም ጊዜ ሄዶበት የማያውቀው ሹልኬ ሰፈር ገባ። ከልክ በላይ መጠጣቱ ከሹልኬ ሰፈር ልጆች ጋር መጣላቱን አስረስቶት ነበረ። ጉቶ በስካር ትልቅ ጥፋት ሰራ። የሹልኬ ሰፈር ልጆች አጋጣሚ ሳታልፋቸው ተሰብስበው ወግረው ጣሉት። ከአብዛኛው የሹልኬ ሰፈር ሰው ጋር የከረረ ጸብ ስለነበረው እየተነሳ እየፈረጠ ሲሄድ ሁሉም የታ አባቱ እሰይ ደግ አረጉ፣ እሱ በሰፈሩ መች ሰው ያሳልፍና የሰው ጅብ ከማለት ውጪ ለእርዳታ እጁን የዘረጋለት ሰው አልነበረም ከደግነት በስተቀር። ደግነት ጉቶን ደግፎ ቤቱ አደረሰው። ከሰፈር ሰው የለቃቀማትን ሳንቲም ይዞ ጤና ጣቢያ ወስዶ አሳከመው። ቁስሉ ጠገግ እስኪል ያገኛትን ምግብ ይዞ እየሄደ ጠየቀው። ጉቶ ስንት አብረው ያሳለፉ ጓደኞች ዞር ብሎ ሳያዩት ደግነት ተንከባክቦ አነሳው። ጉቶ መደባደብ ያደገበት ስለሆነ ቁስሉ ለመሻር ጊዜ አልፈጀበትም፣ ዳነ። ከቤቱ እንደወጣ ቀጥ ብሎ ዘወትር የሚቀመጥባት ቦታ ጋር ሄዶ ቁጭ ከማለቱ ደግነትን አየው።
ጮክ ብሎ ደግነት አለ በሻከረ ድምፁ። ደግነት ሲጠሩት አቤት ሲልኩት ወዴት ነውና ገና ከመጠራቱ ከተፍ አለ። አቤት ጉቶ ፈለከኝ? ሰላም ትንሽ ራቅ ብላ የሚሆነውን እያየች ነበር። ነገር ግን የጉቶ አጠራር ስላላማራት እርምጃዋን ፈጠን አድርጋ ወደ እነሱ ቀረበች። ማንም ባልጠበቀው መልኩ ጉቶ ደግነት እግር ስር ተንበረከከና ምታኝ አለው። ጉቶ በቋንቋው ይቅርታ መጠየቁ ነበር። ደግነት እንዴ ምን ማድረግ ነው? ተነስ፣ ሰው ምን ይልሃል አለው። ለራሱ ሳይሆን ለጉቶ ክብር ተሳቀቀ። እንደነኛ አይነቶቹን የዋ ሰዎች ፈጣሪ በምድር ላይ እንደ ዕጣን ጣል ጣል አድርጎልን በክፋታችን ስናቃጥላቸው መዓዛቸው እየወጣ መኖራችን ሰው ሰው ይሸታል። እናም ከዚህ ክስተት በኋላ የሰፈሩ ሰው ከደግነት በላይ ሳይታገል ያሸነፈ ማን አለ? ፍቅር ለማሸነፍ ጊዜ እንጂ ጦር አያሻውም እያለ ይተርታል። እውነትም ከደግነት በላይ ሳይታገል ያሸነፈ ማን አለ? እንዲህ ያለ ሸጋ ታሪክ እንዲደርሳችሁ like እና follow አድርጉኝ። ሮቤል ነኝ። ይመቻችሁ።